Recording. Let me check first if it is recording. ከዛ በኋላ ጥያቄዎቻችሁን መልሼ፣ yep, is recording. እና ጥያቄዎቻችሁን መልሼ ቀጥታ ወደ የሚቀጥለው chapter እናልፋለን ማለት ነው። የመጀመሪያው ጥያቄ I think በላይነሽ የጠየቅሽው ጥያቄ ምንድን ነው የሚለው? ID number ለ paragraph ብቻ ነው ወይ የሚፈቀደው? ለማንኛውም ID መስጠት ትችላላችሁ። እዚህ ጋር ID P2 ብዬዋለሁ። እዚህ ጋር መጥቼ H1 H2 ላይ ID ብዬ is equals to ብዬ P1 ማለት እችላለሁ። I mean H1 H1 ማለት እችላለሁ። እንደዚህ አድርጌ ግን ምን መሆን አለበት? ቅድም እንደነገርኳችሁ space መኖር አለበት between element and attribute። ከዛ ስሙ ይጻፋል፣ equal ብላችሁ በ double quote ነው የምታደርጉት ማለት ነው። ይሄ በላይነሽ ጥያቄ ነው። ሁለተኛው ጥያቄ ገነት የጠየቅሽው ጥያቄ ነው። የመጀመሪያው ጥያቄ እንደ HTML table ነው እንደ SQL Server table relationship አላቸው ወይ? Page ኦች በሙሉ relationship አላቸው። ግን relationship ኡ እንደ HTML enforce አያደርጋቸውም። ይሄ ማለት ምን ማለት ነው? እዚህ ጋር draw ላድርግና ላሳያችሁ። ለምሳሌ እንዲህ አድርጌ አንድ page መስራት ፈለግኩ። ይሄ page ምን ምን እንዲኖረው ፈለግኩ? Home አልኩት። About የሚባል አለኝ። በ about 10 ለምሳሌ vice president ኡን አገኙ፣ ፕሬዚዳንቱን አገኙ፣ ከዛ በኋላ ደግሞ የኛ site ኣችንን ብለው እዚህ ጋር መጥቼ ደግሞ contact የሚባል አንድ page ቢኖረኝ፣ ከዛ history የሚባል ቢኖረኝ፣ አሁን ሜኑዎቹን ዝም ብላችሁ ስታያቸው አንድ፣ ሁለት፣ ሶስት፣ አራት main menu አለ። በ about 10 ደግሞ እነዚህ ሶስቱ አሉ። Okay፣ ይሄ conceptual የሆነ ወይንም ደግሞ በ concept design የምታደርጉት ነው ማለት ነው። ማንኛውንም website ስትሰሩ ዝም ብላችሁ ሮጣችሁ አይደለም መስራት ያለባችሁ። መጀመሪያ paper ላይ draft ታደርጋላችሁ። ከዛ በኋላ ያንን ይዛችሁ መታችሁ implement የምታደርጉት ማለት ነው። አሁን ግን ምንድነው፣ እንደ SQL Server ግን ይችን አምጥቼ እዚህ ጋር ብጨምራት አይ ለምን ጨመርክ ብሎ complain አያደርግም። HTML ለዛ ነው እንግዲህ HTML መብት ሰጥቷቸዋል አይደል? You can do ለምሳሌ upper case ም lower case ም ብታደርጉት doesn't matter ብሏቸዋል። ስለዚህ እዚህ መታችሁ ስታስገቡትም ignore ነው የሚያደርጋችሁ ማለት ነው። ምንድን ነው የሚያደርገው? ይችን አምጥቶ እዚህ ውስጥ ይጨምርባችኋል ማለት ነው። ስለዚህ በወረቀት የሰራችሁትን ነገር conceptual ያለው ማለት ነው፣ conceptual design ወደ physical design implement የምታደርጉበት paper ወይንም ደግሞ ሶፍትዌሮች አሉ። Visio የሚባል ሶፍትዌር አለ፣ Enterprise Architecture የሚባል ሶፍትዌር አለ፣ ሌሎችም አሉ። እነዚህ mock የምትሰሩባቸው ማለት ነው። እነሱን ተጠቅማችሁ መስራት የምትችሉበት option አለው ማለት ነው። ስለዚህ hierarchy enforced አይደለም ማለት ነው። ሌላው ገነት የጠየቅሽን ጥያቄ ለምሳሌ አሁን simple የሆነ ነገር ላሳይሻ። ይህንን assume ይሄ ነገር አሁን ተለቋል ብለን assume እናድርግ። ግን እዚህ ጋር ስንመጣ ለምሳሌ ቅድም ያለውን ላሳያችሁ። እዚህ ጋር ልምጣና ይሄን H1 ን ረሳሽውና ሳታውቂ publish አረግሽ። Sorry፣ እዚህ ጋር ልምጣ። ይሄን እንደዛ አደረግኩትና ይሄንን page እንደዛ አድርጌ publish አደረግኩት። ተመልከቱ፣ page ኡ publish ተደረገ። ሰው አየና ነገረሽ። Then ምንድነው የምታደርጊው? Simply መተሽ ታስተካክዩና server ኡ ላይ ወስደሽ post ታደርጊዋለሽ ማለት ነው። Therefore H1 መሰለች እንጂ H1 ነች። ምንድነው የምታደርጊው? Come on, okay, H1 ነው ይሄ ይችላል ጋር ምንድነው የምታደርጊው? ሄደሽ ማስተካከል የምትችይበት option አለሽ ማለት ነው። ወይም ከሰራችሁ በኋላ post deployment ለምሳሌ ይሄ ማለት ምን ማለት ነው? ሶፍትዌር እንደዛ ነው። ሶፍትዌር ምን አለው? Develop የምታደርጉበት environment አላችሁ። Test የሚደረግበት environment አለ፣ QA ይባላል። UAT የሚባል አለ፣ user accept የሚያደርግበት test ማለት ነው። ከዛ production ላይ ይለቀቃል። Production ላይ ተለቆ ችግር አለበት ከተባላችሁ develop ያደረጋችሁትን ወደ production server ኡ push ማድረግ ትችላላችሁ ማለት ነው። ከቻልኩኝ እንዴት ነው ይህንን የሰራነውን website online የምንለቀው የሚለውን አሳያችኋለሁ በኋላ ላይ፣ የራሴ server ስላለኝ ማለት ነው። ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ ማለት ነው። I think የገነት ጥያቄ ይሄ ነው። ሌላው tool ኦች ብለህ የጠየቀኝ ቅድም ወንድማችን ደሳለኝ፣ ምንድነው የምታደርገው? እዚህ ጋር Visual Studio Code Editor የሚባል በነፃ የምትጠቀመው tool አለ። እሱን tool መጠቀም ትችላለህ ማለት ነው። በ record ስለተደረገ ግን you can get it, otherwise you can give me call ማለት ነው። ወደ ሀይሌ ስንመጣ in the middle እዚህ እንግዲህ አሁን ተመልከቱት። ይሄ website ኣችንን ብናየው፣ okay, you know what looks አሁን ይሄንን እስኪ አስተካከልኩት ማለት ነው። ቅድም እንደምታዩት ይኸው ተስተካክሏል። Looks good፣ ግን እቺ ቪዲዮ የምትለዋ ነገር bold ብትሆን ጥሩ ነበር አልኩ። እቺ ቪዲዮ የምትለዋ ነገር bold እንድትሆንልኝ ፈለኩ። Bold ማለት ጥቁር በደንብ እንዲሆን ፈለግኩኝ ማለት ነው። ስለዚህ paragraph ውስጥ መጥቼ bold ኡን ማስተካከል እችላለሁ። ሌሎች attribute ኦችም አሉ ማለት ነው። ሌሎች element ኦች አሉ ማለት ነው። አሁን የመጀመሪያው የምናየው ምንድነው? እዚህ ጋር እንምጣና እዚህ መጥቼ B ይለዋለሁ። B ማለት bold ማለት ነው። B ብዬ B ን ዘጋዋለሁ ከቪዲዮ በኋላ። ተመልከቱ። B አሁን የተጀመረችው ከቪዲዮ በፊት ነው። ስትዘጋ ደግሞ ከቪዲዮ በኋላ ነው። ዝም ብዬ ብለቀውና ብተወው ግን ሙሉን paragraph bold ነው የሚያደርገው። እስኪ save ላድርግና ልየው። እዚህ ጋር ልምጣ።
ተመልከቱ፣ refresh ላድርገው። ይኸው B አሁን ምንም bold አይደለችም። Refresh ሳደርገው ግን ተመልከቱ፣ B እንደምታዩት ይችን ከፍ ላድርግላችሁ እንዲታያችሁ B bold ነች ማለት ነው። አይ ይችን B ን እስኪ underline ላድርግባት ብል simply እዚህ ውስጥ መጥቼ ማለት ነው ከ B ውስጥ እንደገና U፣ U ማለት underline ማለት ነው። Okay, U ለዋለሁ። U ማለት underline ማለት ነው። እንዲህ አድርግልኝ ብለውና save ባረገው ተመልከቱ። ይሄንን ነገር refresh ባረገው አያችሁት? ቪዲዮ የምትለዋን bold ም አደረጋት underline ም አደረጋት ማለት ነው። አንዳንድ ፊደሎችን አይታችሁ ከሆነ ዘመም ያሉ አሉ። ዘመም ማለት italics ሆነዋል ማለት ነው። ስለዚህ እዚህ ውስጥ መጥቼ፣ በነገራችን ላይ በጣም መጠንቀቅ ያለባችሁ ምን መሰላችሁ? እነዚህን ብትችሉ እንዲህ አድርጋችሁ ጻፏቸው። ለምሳሌ እንዲህ ብታደርጉት ማለት ነው። ተመልከቱ። አንደኛው ከተከፈተ በኋላ ሌላው የሚከፈት ከሆነ ከውስጥ ነው መዘጋት ያለበት። ተመልከቱ። B ን አሁን ቀድሜ ነው የከፈትኩት። ተመልከቱ። አያችሁት? እንዲህ ብናደርገው ማለት ነው። B ቀድሞ ነው የተከፈተው። ስለዚህ መጨረሻ ላይ ይዘጋል። U ቀጥሎ ነው የተከፈተው፣ ከቪዲዮ በኋላ ይዘጋል። ከዛ italics ን በ U ስር ማድረግ ከፈለግኩኝ ስለዚህ እዚህ ልምጣና I ነው አለው ማለት ነው። I ማለት italics ማለት ነው። አያችሁት? እዚህ ጋር ልምጣ፣ እንደዛ አደረኩት ማለት ነው። አሁን በደንብ እዩ። Logic ኦቹን ዝም ብላችሁ ስታዩቸው ይቺን U ቪዲዮ የምትለዋን ነገር ምን እያረኳት ነው ማለት ነው? Underline አድርጊያታለሁ። መጀመሪያ bold አድርጊያታለሁ። Bold ያደረኩትን underline አድርጌዋለሁ። Underline ያደረኩትን ደግሞ ጠመም እንድትል አድርጊያታለሁ ማለት ነው። አሁን ይሄንን እንደዚህ ላድርገውና save ልበለውና እስኪ refresh ላድርግና ላሳያችሁ። ይታያችኋል። B የምትለዋ ምን ሆናለች? ጠመም ብላለች። Italics ነች ማለት ነው። Bold ሆናለች። B የምትለዋ ነች ማለት ነው። Underline ሆናለች። U ሆኗል ማለት ነው። ለምሳሌ አንዳንድ ቦታዎች አይታችሁ ከሆነ ለምሳሌ እዚህ ልክ ይሄን paragraph እንደጨረስኩ ልምጣና እዚህ ጋር አንዳንድ ቦታ ምን ያደርጋሉ? H1 ይሉና 99 ብር የሚሸጥን እቃ ነው አሏችሁ። እንደዚህ አድርጌ እኔ ማውጣት እችላለሁ። ተመልከቱ። ይሄንን refresh ባደርገው H1 ነው፣ $99 ነው የሚለው። አዎ፣ you know what፣ አሁን $99 መሆኑ ቀርቶ 79 ሆኗል ለማለት ብፈልግ H1 ን እጽፍና ተመልከቱ 79.99 አልኩት። አሁን ሁለቱም ነው የሚወጣብኝ። ተመልከቱ። Refresh ሳደርገው ኦ ይሄ 99 ይላል፣ ይሄኛው ደግሞ 79 ይላል። I wish ይህንን ነገር ምጭርበት ልክ እንደ እንትን ማለት ነው። ለምሳሌ አንዳንድ ቦታ አይታችሁ ከሆነ $99 የነበረው ይላችኋል አይደል? Strike አድርገው ከዛ በኋላ 79 ሆነ ይሏቸዋል ማለት ነው። ያ ደግሞ ምን ይባላል? Strike ይባላል። Strike ብላችሁ ነው የምትጽፉት። Strike ማለት ይኸው ለምሳሌ በዚህ ውስጥ መጥቼ መጻፍ እችላለሁ። ከውጭ ከጻፍኩት ከውጭ መዝጋት እችላለሁ ማለት ነው። ምንም ችግር የለውም። የፈለጋችሁበት ቦታ ለምሳሌ ከውጭ መጻፈው strike አልኩት፣ እንደዛ አረኩት። ምናልባት strike የሚለውን spelling ኡ ተሳስቼ ከሆነ አይሰራም፣ check አደርገዋለሁ። Here we go። እንደዛ አደረኩት። እስኪ save ልበለውና እናየው። አያችሁት? አሁን ያ ልክ ነው፣ strike ነው፣ STRIKE ነው። አያችሁት? ይሄንን cancel አድርጎ ይሄ ማለት 99 ብር የነበረው አሁን 79 ብር ነው እያለ እየሰራልኝ ነው ማለት ነው። ይሄ እንግዲህ website ላይ የምታዩቸው ነገሮች በሙሉ እንዲህ ነው የተሰሩት ማለት ነው በ HTML። Therefore ቅድም ለጠየቃችሁ ጥያቄ any element በዛው ላይ እየጨመራችሁ እየጨመራችሁ ትመጣላችሁ ማለት ነው። ብዙ ጊዜ ለ font ን በተመለከተ የምንጠቀምባቸው element B ማለት bold ነው፣ U ማለት underline ነው፣ I ማለት italics ማለት ነው። Strike ማለት ደግሞ strike through ማለት ነው። ልክ ማስመር ማለት ነው። አሁን ለምሳሌ አይ ይሄ ነገር አያስፈልግም ብላችሁ strike ማድረግ ብትፈልጉ strike ማድረግ ትችላላችሁ ማለት ነው። ይሄ ሌላው element ነው ማለት ነው። ቅድም የጠየቀኝ ወንድማችን። ሌላው የሚቀጥለው የምናየው ምንድን ነው? እንግዲህ ቅድም አንደኛዋ ልጅ አንደኛዋ ሰው የጠየቀችኝ ምንድን ነው? Okay እነዚህ home፣ about ምናምን የሚባሉ አሉ። Relationship ኣቸው እንዴት ነው maintain የማደርገው? ለምሳሌ home ላይ ሆኜ ወደ about መሄድ ብፈልግ፣ about ላይ ሆኜ ወደ home እንደገና መመለስ ብፈልግ እንዴት ነው የማደርገው የሚለውን ነገር የምናይበት HTML links የሚባለው ነው ማለት ነው። Link ማለት አንድን ነገር ከሌላ ጋር ማገናኘት ማለት ነው። Therefore hypertext የሚባለው ለዛ ነው። አያችሁት? አንደኛውን page ከሌላው page ጋር link ማድረግ ትችላላችሁ ማለት ነው። Now let me go back here። እዚህ ልምጣ፣ ተመልከቱ። እዚህ ጋር መጥቼ አሁን body ላይ እዚህ ጋር መጥቼ እንዲህ አድርጌ a የምትባላለች፣ a ማለት anchor ትባላለች። Href ማለት hypertext reference ማለት ነው። እንዲህ አድርጌ ተመልከቱ። እንደዚህ ብዘጋው always እዚህ ጋር እንደምታዩት ፋይሎቻችሁ እነዚህ አሉ። About የሚላለኝ፣ contact us የሚላለኝ፣ home የሚላለኝ ይታያችኋል። እችን ነገር maximize ላድርግላችሁ እንዲታያችሁ። Okay፣ እዚህ ጋር ማንም የሚላለኝ about፣ contact us፣ home የሚላለኝ። about.html ላይ እንዲሄድልኝ ከፈለኩ እዚህ ጋር መጥቼ ምን እለዋለሁ? about.html ላይ ሂድልኝ አልኩት። አያችሁት? Href ማለት ይሄ ነው። ምን የትኛውን ስነካ ሲለኝ about የምትባል ጽሁፍ አለችኝ። ተመልከቱ። ይችን about የምትባል ጽሁፍ ጽፌያለታለሁ። ይችን click ሳደርግ ወደ about HTML ሂድ እያልኩ እየነገርኩት ነው ማለት ነው። ይቺ anchor ትባላለች። A የምትባላለች href የሚባል attribute አለው ማለት ነው። አያችሁት? ከዛ about.html የሚላለኝ then about የሚባል አለ ማለት ነው። እስኪ እናየው፣ ተመልከቱ። ይሄ መጣው።
Refresh ላድርገው፣ ይታያችኋል። About የምትለዋ ልክ ይችን click ሳደርጋት ወደ የት ይሄዳል ማለት ነው? ወደ about page ሄደ ማለት ነው። አያችሁት? እዩ ተመልከቱ። Click አደረኩት፣ ወደ about page ሄደ። አሁን እንደዛ አደረኩት። About ላይ ሄጄ እንደገና ደግሞ home የሚባል create አድርጌ click ባደርገው ወደ home እንዲመጣ ከፈለኩ ምን አደርጋለሁ? About ላይ ሄዳለሁ። ተመልከቱ። እዚሽ ጋር ልምጣ። ከዚህ በፊት ላድርገው። እዚህ መጥቼ a እለዋለሁ። Href አልኩት። እንደዚህ አደረኩት። ወዴት ልሂድ ሲለኝ ይኸው በነገራችን ላይ Visual Studio Code editor ያሏችሁን page ኦች በሙሉ ያመጣላችኋል። ልክ እንደዚህ አድርጎ about ን click ታደርጋላችሁ ማለት ነው። ማን home ን ማለት ነው። ከዛ እዚህ መታችሁ home የሚባል ይሄ ማለት ጽሁፉ የሚታየው ማለት ነው። Click የምታደርጉት click ስታደርጉ የሚከፈተው ደግሞ ይሄ page ነው ማለት ነው። ይህንን page ለመንገር href ነው የምትሉት፣ href ነው የምትሉት። በ double quote ነው የምታደርጉት። ልክ እንደ ቅድም እንደነገርኳችሁ attribute ኦች ማለት ነው። ቅድም ያሳየኋቸው attribute ኦች commonly የምንጠቀማቸው attribute ኦች ናቸው። አያችሁት? እነዚህ commonly ናቸው እንጂ እነዚህ ብቻ ናቸው ማለት አይደለም። ብዙ አሉ። Okay, now ይሄንን ጨረስኩ። ከዛ በኋላ ምን አደርጋለሁ? እስኪ ልሂድና ልየው። ይኸው about us ላይ refresh ላድርግ። ይታያችኋል። About የሚላለኝ home ን home የሚላለኝ home ን ስነካው ወደ about ወደ home ይመጣል። About ን ስነካው ከ home ወደ about ይሄዳል ማለት ነው። አያችሁት? Navigate እያደረኩ ነው ማለት ነው። Now እዚሁ home ላይ ልመለስና about የሚባል አለኝ። ሌላው page ደግሞ እዚህ ጋር ልምጣ። Contact እና contact የሚባል page አለኝ። ስለዚህ contact ንም እንደዛው መስራት ከፈለግኩኝ a እለዋለሁ፣ href ለውና ይህንን ስነካ ወደ about dot ወደ contact.html ሄድ አልኩት። እዚህ ጋር መጥቼ contact us አልኩት፣ በ space ሰጥቼ ማለት ነው። contact us US። Okay, here you go። እንደዛ ያደረኩት ማለት ነው። Now ይሄ ያለኝ እስኪ እንየው፣ ተመልከቱ። Home ላይ ልምጣ፣ refresh ላድርገው። Okay, save አላደረኩትም ማለት ነው። About ላይ ነው የጻፍኩት። Okay, ይሄ about ላይ ነው የጻፍኩት። Home ም ላይ ልጻፈው። እዚህ ጋር home ላይም ልምጣ። እዚህ መጥቼ a አልኩት፣ href አልኩት። እዚህ ጋር መጥቼ contact us የሚለው page ላይ ሄድ አልኩት። ማን ልበልልህ ሲለኝ contact us አልኩት። ተመልከቱ፣ አያችሁት? Contact us አልኩት። እስኪ እናየው። ይሄን refresh ላድርገው። ይኸው about አለኝ፣ contact us አለኝ። About ን ስነካ ወደ about ይሄዳል። አያችሁት? ከዛ ልመለስ። Contact ን ስነካው ወደ contact us page ይመጣል ማለት ነው። Contact us ምንም የለኝም፣ አልጻፍኩበትም። ልጻፍበት። አያችሁት? ምንም HTML የለውም። ይታያችኋል አይደል? ስለዚህ እዚህ መጣና ቅድም እንደነገርኳችሁ HTML እለዋለሁ። እዚህ መታችሁ head ትላላችሁ። እዚህ መታችሁ title ትጽፋላችሁ። Here we go። እዚህ መታችሁ contact us አላችሁት። Okay፣ እዚህ መታችሁ body ን ትከፍታላችሁ። እዚህ መታችሁ h1 ልበለው h2 ልበለውና contact us ልበለው። አያችሁት? How simple it is። እችን s lowercase ላርጋት። እስኪ እናየው፣ refresh ላርገው። ተመልከቱ contact us እንዴት እንደሚታይ ማለት ነው። Here we go። Contact us መጣልኝ። ወደ ኋላ ብሄድ ይሄው home ነው። Contact us ብነካ contact us ይመጣል ማለት ነው። ልክ contact us ላይ መጥቼ ወደ home እና ወደ about መመለስ ከፈለግኩኝ a እለዋለሁ፣ href እለዋለሁ። ወደ የት ልሂድልህ ሲለኝ ወደ about ሂድልኝ እለዋለሁ። ወደ about ሂድልኝ አልኩት። ማንን ስነካ ሲለኝ about እለዋለሁ። About ን ስነካ ወደ about ሂድ አልኩት። ከዛስ አሁንም a ለውና href ልበለው። Okay፣ ይሄን ደግሞ ወደ home ሂድ እለዋለሁ። ከዛስ home ን ስነካ አልኩት ማለት ነው። ተመልከቱ። አሁን እዚህ ጋር ልምጣ። ይሄው refresh ባደረገው ይሄው about እና home የሚላለኝ about ን ስነካ ወደ about ይሄዳል። አያችሁት? ወደ ኋላ ልመለስ። Home ን ስነካ ደግሞ ወደ home ይመጣል ማለት ነው። ይሄ link እየተባለ ይጠራል። ይህንን በተመለከተ በደንብ የምናይበት ክፍል አለን። በተለይ Bootstrap CSS የሚባለውን ስንሰራ ማለት ነው። ቅድም እንዳሳየኋችሁ ዋናው objective ኣችን ይህንን website ተምራችሁ ስትጨርሱ ይህንን የሚመስል፣ አሁን ቆይ ላሳያችሁን ዘግይታችሁ የገባችሁ ሰዎች እንድታዩት ማለት ነው። ይህን ትምህርት ተምራችሁ ስትጨርሱ እዚህ ጋር ያለ አንድ finally የእናንተ final ፕሮጀክታችሁ ይህን የሚመስል website መስራት ነው። ተመልከቱ። ይህን የሚመስል site መስራት ነው። ታያችኋል አይደል? እኔ ዝም ብዬ በቃ ሀበሻ movie የሚባል practice ብታደርጉ ማለት ነው። ይህን የሚመስል website መስራት ስለሆነ ስንጨርስ ልክ ይህንን ልክ እንደዚህ የሚያምር እንሰራለን ማለት ነው። Home ን ስንነካ home፣ movie ን ስንነካ movie፣ subscribe ስንል ወደ subscription page፣ free movie ካለ free movie እያለ ማለት subscription ደግሜዋለሁ። አያችሁት አይደል? ይሄ ማለት a ምናምን የሚባሉት ማለት ነው። A href የሚባለው ማለት ነው የተሰራው። እዚህ ጋር ያሉትም link ኦች ናቸው። እነዚህ ማለት div የሚባል ነው። በኋላ ላይ በደንብ አሳያችኋለሁ። Now to summarize what we saw so far፣ ምንድን ምንድን ነው ያየነው የሚለውን explain ላድርግላችሁ እና ከዛ if you guys have any question, you can ask። የመጀመሪያ heading የሚባለውን አይተናል። ከዛ በኋላ ደግሞ HTML link አለን። Link ለመፍጠር a የምትባላለች እቺ anchor ትባላለች። ከዛ href ብላችሁ የ page ኡን ስም እስከ HTML ድረስ ጽፋላችሁ፣ ትዘጋላችሁ።
እዚህ ላይ የምትጽፉት ነገር በሙሉ የሚነካ click የሚደረግ ማለት ነው። Click here ብንለው ራሱ click የምናደርግበት ማለት ነው። ያ ምን እየተባለ ይጠራል ማለት ነው? HTML link ይባላል ማለት ነው። አሁን በደንብ እንድትረዱልኝ የምፈልገው HTML link ከአንድ page ወደ አንድ page ብቻ አይደለም የሚሄደው። አሁን በደንብ እዩ፣ በደንብ understand ታደርጉልኝ ስለምፈልግ ማለት ነው። የምታስታውሱ ከሆነ ቅድም ID ሰተነው ነበር አይደለም? ለ paragraph ኡ። አሁን home ላይ ልምጣና ላሳያችሁ። ተመልከቱ። እዚህ ጋር ይሄኛው አሁን ለምሳሌ እንምጣና ይህንን paragraph H1 አልኩት። ተመልከቱ፣ home የሚል አለኝ። ወደ ታች ልምጣና animal ላይ መጥቼ animals የሚለው ላይ H ID ልበለውና በደንብ እዩ። ID አልኩት፣ H1 animal ልበለው ID ውን። ተመልከቱ፣ ID ው ማን ነው? የዚህ H1 animal የሚል ነው። ይህንን ምን ማድረግ እችላለሁ? እዚህ ጋር መጥቼ ተመልከቱ፣ እዚህ page ላይ መጥቼ ገና መጀመሪያው page ላይ ማለት ነው። እዚህ ጋር ከቪዲዮ በፊት መጥቼ ተመልከቱ፣ ከቪዲዮ በፊት እዚህ ጋር መጥቼ about animal ብለውና በ about animals ብለው እንደዚህ ባደርገው ስለ animal ኦች ማወቅ ከፈለክ የሚል ቢኖረኝ ማለት ነው። አሁን ተመልከቱ፣ refresh ላድርግ። ይሄንን እዚህ ጋር ልምጣና refresh አልኩት። ያው about animals የሚል አለኝ። Click ሳደርገው የት እንዲሄድ ነው የምፈልገው? ቀጥታ ወደ animals page እንዲመጣልኝ ፈለግኩ። አይታያችኋል አይደል? እዚህ ጋር animals የሚለው page ላይ እንዲመጣልኝ ፈለግኩ። ይሄ ማለት ምን ማለት ነው? የትኛው ነው ማለት ነው? ተመልከቱ፣ እዚህ ጋር ይሄ animals የሚለው page ላይ እንዲመጣ ID ው ማን ነው? H1 animal ነው የሚለው። ይችን ኮፒ ላድርጋት። ተመልከቱ፣ ምን አደርጋለሁ? ይችን about animals የምትለዋን በ a እከባታለሁ ማለት ነው። A ለውና href ለውና ID ውን ለመግለጽ hash ታደርጋላችሁ። Hash ማለት ID ማለት ነው። ይሄ ማለት እዚህ ID ላይ ሂድ እያልኩ እየነገርኩት ነው ማለት ነው። ከዛ about animals የምትለዋን በ a መካከል አደርጋታለሁ ማለት ነው። ምን እንዳደረግኩ ተመልከቱ። A አልኩት፣ href አልኩት። About animals ን ስነካ H1 animal የሚባለው ID ላይ ሂድ እያልኩ እየነገርኩት ነው ማለት ነው። Save ልበለው። Let me go back. Look at here now. አሁን እዚህ ነው ያለሁት። Refresh ላድርገው። About animals አሁን አያችኋት hyperlink ሆናለች። Click ሳደርጋት አያችሁት ቀጥታ animal ጋር ሲመጣ ወደ animal መጣ ማለት ነው። Animal ላይ ሆኜ ደግሞ click ሳደርግ ወደ ላይ ወደ top እንዲሄድልኝ ብፈልግ፣ top ማለት ይሄ home page የሚለው ላይ ማለት ነው። Home page ን መጀመሪያ ID ልስጠው። እዚህ መምጣና እዚህ መጣው ID አልኩት። እዚህ ልምጣና home page ልበለው። ID ው ማን ነው? Home page ነው የሚለው ተመልከቱ። ከዛ አሁን ታች እመጣለሁ animal ጋር። እዚህ animal ላይ መጥቼ ከታች ማለት ነው እዚህ ጋር a ለውና href ለውና slash አረገውና ወደ home page ሂድ እለዋለሁ። ማንን ስነካ? Back or top ልበለው፣ back to top ልበለው። ተመልከቱ ምን አልኩት? Back to top ብዬ ይሄንን click ሳደርግ automatically ወዴት እንዲሄድ ነው የምፈልገው? ወደዚህ እንዲመጣ ማለት ነው። አሁን ይሄ ማለት link ነው ማለት ነው እየሰራ ያለው። Now let me come here, refresh ላድርገው። ተመልከቱ። አሁን about animals የሚለውን ተመልከቱ። Click ሳደርገው animals ላይ መጣ። Back to top የምትለዋን click ሳደርጋት ወደ home ወደ ላይ መጣ ማለት ነው። ይታያችኋል አይደል? ይኸው animals ን ስነካ ወደዚህ፣ ይሄኛውን ስነካ ደግሞ ወደ ታች መጣልኝ ማለት ነው። ይሄ ማለት simple በሆነ HTML tag a href ብቻ ብዬ ነው የሰራው። ይቺ ማለት ID ው ማለት ነው። Page ቢሆን ኖሮ ግን የ page ስሙን እስከነ extension ኑ አያችሁ። about.html ቢሆን ኖሮ about.html ብዬ ነበር የምጽፈው ማለት ነው። Therefore በ ID ው navigate ማድረግ እችላለሁ ማለት ነው። ይሄ ነው አሁን ይሄ ማለት ምን ማለት ነው? Table of content ሰራሁ ማለት እኮ ነው። አንድ መጽሐፍ ብታዩ ለምሳሌ Introduction to Computer Science የሚል ቢኖርና 70ኛው ገጽ ላይ ነው ያለው ብትባሉ ያችን 70 ገጽ ይዛችሁ ነው የምትሄዱት የምትገልጡት ማለት ነው። ልክ እንደዛ እየሰራሁ ነው ማለት ነው። ይሄንን እንደዚህ መስራት link እየተባለ ይጠራል ማለት ነው። I'll stop here and if you guys have any question መጠየቅ እንድትችሉ ማለት ነው።